ዛሬ ከኔ ከሆናችሁ ይህን መሰለ ቆንጆ ሻክሹካ በቱና እናዘጋጃለን፣ እንዳያመልጣችሁ። እንዴት ናችሁ? እንደምን ሰነበታችሁ? ሼፍ ዮናስ ተፈራ ነኝ። ዛሬም እንደተለመደው አንድ ምግብ ስራ ቆይታ እናደርጋለን። የዛሬ ምግባችን ደግሞ ወደ ምስራቁ ሀገራችን ክልል ወጣ እንላለን። ሻክሹካ ይባላል። እዛ በጣም ተወዳጅ የሆነ የምግብ አሰራር ነው። የእሱን አሰራር ዛሬ እኛ ጋር ትንሽ ለየት አድርገን ነው ሻክሹካ በቱና እናዘጋጀዋለን። በጣም ቆንጆ ምግብ አሰራር ነው። ከኔ ከቆያችሁ ቆንጆ ቦታ ያላችሁ ተከታተሉ። ሻክሹካ የሚያስፈልገን እንደዚህ የተፈጨ ሽንኩርት ያስፈልገናል። ሁለት ከፍከፍ ያለ ሽንኩርት አድቀን ወይ አፈጭተነዋል። ይህን ታዘጋጃላችሁ። ሶስት መካከለኛ ቲማቲም ደግሞ ቆዳው ተልጦ የተዘጋጀ ቲማቲም ያስፈልጋችኋል። ይህም ለዚህ ስራ ያስፈልገናል። እኒህ ደግሞ እንደዚህ ቀጠን ቀጠን ያሉ ቃሪያዎች እንጠቀማለን። ይህም አስፈላጊ ነው። ያ ደግሞ የአበሻ እንቁላል ያስፈልገናል። እንደ ፍላጎታችሁ እናንተ በፈረንጅ እንቁላል መስራት ትችላላችሁ፣ ግን የበለጠ የአበሻ እንቁላሉ ጣዕሙ ቆንጆ ያደርግላችኋል ማለት ነው። ትንሽ ደግሞ የቲማቲም ድልህ ያስፈልገናል። የቲማቲም ድልህ ለስራ እንጠቀማለን። ትንሽ ኢትዮጵያዊ ጣዕም እንዲኖረው ደግሞ ትንሽ በርበሬ እና እንዲሁ ደግሞ ኮረሪማ አድርገን እናጣፍጠዋለን። ሌላው ማጣፈጫችን ደግሞ የተፈጨ ነጭ ሽንኩርት አለን። ነጭ ሽንኩርት እንደዚህ እንጠቀምና በዚህ እናጣፍጠዋለን። በዚህ መሰረት እንግዲህ የዛሬ ማዘጋጀ ሻክሹካ ስራ እንጀምራለን ማለት ነው። የምንጀምረው ቲማቲሙና ቃሪያ በመክተፍ እንጀምራለን። ከዛ ቀጥታ ወደ መጥበሻችን ሄደን ስራችን እንቀጥላለን ማለት ነው። የመጀመሪያ ስራችን ቲማቲም ነው። እዚህ ጋር ትንሽ የቀረች ቆዳ አለች። እሷን ልጣትና እንደዚች ካወጣው በኋላ እንዲያርጋቸው አድቃችሁ መክተፍ ነው። በጣም ባይደቅ ይመከራል፣ ግን አንድ ለፍላጎታችሁ ፈጭታችሁ መስራት ትችላላችሁ። ግን እንደዚህ የተከተፈው በለጠ ሲበላ ደስ ይላል። በዚህ መልክ እንደዚህ ካደረጋችሁ በኋላ መጨረሻውን ቲማቲም እንከትፈዋለን። የዚህን ያክል በቂ ነው። ወደ ሳህናችን ላይ እንመልሰዋለን። ካጸዳን በኋላ ደግሞ ቃሪያዋን አንድ ሶስት ፍሬ እንደዚህ አናቱ ከቆረጥን በኋላ እንከትፋለን ማለት ነው። አሁን ጨርሻለሁ። መጥበሻ ለኩሰን ወደ ምግብ መስራት እንሄዳለን ማለት ነው። ጠብቁ። እሺ ተመልሻለሁ። አሁን መጥበሻችንን ጥደናል። እንደዚህ መጥበሻችን ጋል ሲል በቅድሚያ ጥሩ ጣዕም እንዲኖርላችሁ ቀይ ሽንኩርቱን ያለ ፈሳሽ ያለ ዘይት ብቻውን አብስሉትና በራሱ እንዲበስል ማድረግ አለባችሁ። መጀመሪያ እንዲህ አድርገን ሽንኩርቱን እንጨምራለን። በራሱ እንዲበስል እናደርገዋለን። እዚህ አድርገን እንግዲህ ይሄ በራሱ በስሎ መጠጥ ለማድረግ አንድ 2-3 ደቂቃ ይፈጃል። ከ2-3 ደቂቃ በኋላ ስንመለስ እንግዲህ ሽንኩርቱ መጠጥ አድርጎ ከዋል እንገናኛለን። ጠብቁኝ። እሺ ተመልሻለሁ። እንደምትመለከቱት በደንብ መጠጥ አድርጎ ታዩታላችሁ። እንደዚህ ደረቅ ብሎ ሲበስል እንደዚህ ዘይት እናደርጋለን። አንድ የቡና ስኒ ያክል ዘይት እናደርግበታለን።
እንደዚህ ደግሞ ትንሽ በዘይት ጠበስ እናደርገዋለን። እንደዚህ አድርገን ትንሽ ለቃና እና ለ color በርበሬ ታደርጋላችሁ፣ አንድ ሻይ ማንኪያ ያክል። ከዚህ በኋላ ቲማቲም ይገባል። በማስከተል አንድ ሻይ ማንኪያ ነጭ ሽንኩርት፣ ቲማቲም ቶሎ እንዲበስል ደግሞ ትንሽ ጨው እናደርግበታለን። በኋላ እንቀማለን። ግን አሁን ቲማቲሙን እንዲያባስለው እንዲህ እናደርግና ከድና ይሄ ደግሞ ተጨማሪ ደግሞ 3 ደቂቃ ይፈልጋል። ከ3 ደቂቃ በኋላ እመለሳለሁ። ጠብቅ። እሺ ተመልሻለሁ። እንደምትመለከቱት ቆንጆ የሆኑ ቲማቲም በስሏል። አሁን እዚህ ጋር የቲማቲም ድልህ እንደዚህ እናደርጋለን። ስለዚህ ቲማቲም ድልህ እንደዚህ አብሮ ይበስላል። አሁን ቅመማ እንጀምራለን። እሺ አሁን ለቲማቲም ድልህ ትንሽ እንደዚህ ከበሰለ በኋላ ላዩ ላይ ትንሽ ኮረሪማ እናደርግበታለን። እንደዚህ ትንሽ ደግሞ ከሙን እናደርጋለን። ትንሽ ጨው አድርገን የከተፍ ያዘጋጀነውን ቃሪያ ከተፈ እሳቱን ቀነስ እናደርገዋለን። አሁን ወደ መጨረሻው ምዕራፍ እየደረስን ነው። ከዛ እንደዚህ እናስተካክለዋለን። እንደዚህ እናስተካክለውና አራት ቦታ እንደዚህ ጎርጎር ጎርጎድ እናደርጋለን። አራት ቦታ ላይ እንደዚች ጎርጎር ጎርጎድ እናደርጋለን። እንደዚህ ካደረግን በኋላ እንቁላል ያበሻ ሲሆን ድንገት አንዳንድ የተበላሸ ስለሚያጋጥማችሁ እንዲህ አድርገን ካረጋገጣችሁ በኋላ እንደዚህ ቁጭ እናደርጋታለን። እንደዚች more ደግሞ የአበሻ እንቁላል ጣዕሙ ቆንጆ ስለሆነ ብትጠቀሙት በጣም ቆንጆ ነው የሚሆንላችሁ። እንደዚህ እናደርጋለን። ካደረግን በኋላ ያዘጋጀነውን ቱና ፍርፍር እናፈራርሰው ነው ወይ ደግሞ ደቀቅ ደቀቅ አድርገነው እንደዚህ እንዲያደርጋችሁ ጥሩ ቃል ይሰጣችሁ። እንደዚህ ባዝል ቅጠል ላይ እንደዚህ ጣል ጣል አድርጉባት፣ ያጣፍጥላችኋል። እንዲህ ሀገር እንግዲህ ትንሽ ደቂቃ እንቁላሉ እስኪበስል አንድ 5 ደቂቃ ያክል እንቁላሉ እንዲበስል እንጠብቀዋለን ማለት ነው። ስመለስ እንግዲህ ከነ መጥበሻው አቅርቤ ነው የምንበላው በገብስ ዳቦ። ጠብቁ፣ እንዳትሄዱ። እሺ ተመልሻለሁ። አሁን ደርሷል። እንደምታዩት wow wow፣ የሚገርም ሻክሹካ በቱና በጣም ነው የሚያምረው። በዚህ መልክ ሰርታችሁ እንግዲህ መመገብ ትችላላችሁ ማለት ነው። አሁን እንግዲህ አምሮበት የሰራበት ሻክሹካ እንቀምሰዋለን። ያው በገብስ ዳቦ ነው እየቀመስኩ ያለሁት። እናንተ ከፈለጋችሁት በስንዴ ዳቦ፣ በፒታ ትችላላችሁ፣ በቂጣም ይቻላል። እንዲህ አድርገን እንቁላሉም ከቱናው ሶሱን አድርገን እንደዚህ አድርጋችሁ በጣም በጣም አሁን በጣም እላችኋለሁ። በጣም ቆንጆ ምግብ ነው። ቆንጆ ቁርስ ይሆናችኋል። ደግሞ ከቱና ጋር ሲገናኝ በጣም ይጣማመቷል። Wow! እባካችሁ ሞክሩት። ጉርሻ ከሼፍ ዮናስ ጋር ለዛሬ ይመስል ነበር። በሌላ ፕሮግራም በሌላ ምግብ አገኛችኋለሁ። በጣም ነው ወዳችሁ። እስከዛው